ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ ሐምሌ 10 ቀን 2016 ዓ.ም የያዝናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ርዕሰ ጉዳዮቹን አስቀድመን እንጠቁማችሁ። በትግራይ ክልል ስራውን ለመጀመር የፕሪቶሪያው የዘላቂ ግጭት ማስቆም ስምምነት ትግበራን እየጠበቀ መሆኑን የሀገራዊ ምክክር ኮሚሽን አስታወቀ። ፍርድ ቤቱ በነ ዮሐንስ ቧያለው የክስ መዝገብ ብይን ለመስጠት ለሐምሌ 15 ቀን 2016 ዓ.ም ቀጠሮ መስጠቱን የተከሳሾች ጠበቃ ለአሻም ተናገሩ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የፌዴራሉ መንግስትና ህወሓት የፕሪቶሪያ የዘላቂ ግጭት ማቆም ስምምነትን ለመተግበር ቁርጠኛ ናቸው ሲሉ ተናገሩ። በአማራ ክልል የተለያዩ አካባቢዎች በመንግስት የጸጥታ አካላት የሚፈጸሙ ዝርፊያና እገታዎች ተበራክተው መቀጠላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። ከውጭ እስራኤል ለ9 ወራት በቀጠለው ጦርነት ትልቅ ሚና ተጫውቷል ያለችውን የሐማስ አመራር መግደሏን አስታወቀች። አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮቹን ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎቹን ይዘናል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በትግራይ ክልል ስራውን ለመጀመር የፕሪቶሪያው የዘላቂ ግጭት ማቆም ስምምነት ትግበራን እየጠበቀ መሆኑን የሀገራዊ ምክክር ኮሚሽን አስታወቀ። በዚህ ጉዳይ በመግለጫ የተገኙት ዋና ኮሚሽነር መስፍን አርአያን ጨምሮ ሌሎች ኮሚሽነሮች ማብራሪያ ሰጥተውበታል። ኢየሩሳሌም አለሙ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ቀጣይ ስራዎቹን በተመለከተ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። ዋና ኮሚሽነሩ መስፍን አርአያ እስካሁን ከትግራይና አማራ ክልሎች በስተቀር በ10 ክልሎችና በሁለት ከተማ መስተዳደሮች የዝግጅት ስራዎቻቸውን እያከናወኑ እንደሚገኙ አስታውቀዋል። አሻም በትግራይ ክልል አሁን ላይ አንጻራዊ ሰላም መስፈኑን በማስታወስ ስራውን ለምን እንዳልጀመረ ጠይቃለች። ለዚህ አሻም ላነሳችው ጥያቄም ሶስት ኮሚሽነሮች ምላሽ ለመስጠት ሞክረዋል። በዚህም ምንም እንኳን የትግራይ ክልል ጊዜያዊ አስተዳደር የኮሚሽኑን ጥሪ ቢቀበልም ቅድሚያ የፕሪቶሪያው የግጭት ማቆም ስምምነት ትግበራ መከናወን እንዳለበት መግለጹንና ይህም ሲገባደድ ኮሚሽኑ በክልሉ ስራውን መጀመር እንደሚችል በተለይም ጥያቄውን ለሰነዘረችው አሻም ኮሚሽነሮቹ አስረድተዋል።
ኢየሩሳሌም ከአሻም ቴሌቪዥን፣ እንቅፋት የሆነባችሁ ምንድን ነው ትግራይ እዛው እንዳትሰሩ የሚል specific ጥያቄ ነበርና የተለየ እንቅፋት የሆነ ነገር ተፈጥሮ ሳይሆን political dialogue የተጠበቀ፣ በተለይ የፕሪቶሪያ ስምምነት መሬት ላይ መውረድን እየተጠበቀ እንዳለ በአካልም እዛው ተገኝተን ተነጋግረን፣ ነገር ግን የሚቀሩ technical ስራዎች በተለይ ከፕሪቶሪያ ስምምነት ጋር ተያያዙ የነዚህ አተገባበር ላይ አንዳንድ ስራዎች የተሰሩ እንዳሉና በመሰረተ ሀሳቡ ግን ምሁራንም መንግስትም ሲቪክ ማህበራትም አዎንታዊ መልስ አላቸው።
በተደጋጋሚ ሄደናል። ኮሚሽነሮቻችን አማራ ክልል ሄደዋል፣ ትግራይ ክልል ሄደናል። ከርዕሰ መስተዳድሩ ጋር፣ ጊዜያዊ ርዕሰ መስተዳድሩ ጋር ተነጋግረናል። መጀመሪያ ላይ የተነገርነው ቅድሚያ የሚሰጧቸው ሌሎች ጉዳዮች እንደነበሯቸው አስረድተውናል። በተለይ ይሄ disarmament እና ይሄ reintegration የሚባለው ወይም መልሶ ማቋቋም፣ መሳሪያ ማስፈታት የመሳሰለው እና ህዝቡን ማቋቋም የሚል ጥያቄ ተነስቶ ነበር። ግን እኛ በእኛ እምነት እሱንም እየሰራን dialogue ኡን ወይም ምክክሩን ማስኬድ እንችላለን የሚል እምነት አለን እና ይህንን እየጠበቅን ነው። እኛ ሁኔታዎች ሲመቻቹ በማንኛውም ጊዜ እንድትመጡ እናስችላለን ብለዋል። በቅርቡም የአዲስ አበባው engagement ላይ እንዳስተዋላችሁት የክልሉ ርዕሰ መስተዳድር እዚህ ተገኝተው ነበር እና ያንም ዕለት የተነገረን ምንድን ነው፣ በማንኛውም ጊዜ ሁኔታዎች ተመቻችተው ወደዛ መሄድ እንደሚቻል ነው።
ይህንኑ ሀሳብ ያጠናከሩት ኮሚሽነር መላኩ ወልደ ማርያም የትግራይና የአማራ ሕዝብን ጥሎ ምክክር አይታሰብም፣ አካታችነታችንም ጥያቄ ውስጥ የሚያስገባ በመሆኑ በሌሎች ክልሎች ስራዎቻችንን እያከናወንን በእነዚህ ክልሎች ስራ የምንጀምርበትን ሁኔታ እየጠበቅን እንቆያለን ሲሉም አጽንኦት ሰጥተዋል።
ሌላው ስለ አማራ የተነሳው በአማራ ክልል የጸጥታ ችግር ያለባቸው አካባቢዎችን እንዴት ነው address የምናደርገው የሚለውን ነገር እየተመካከርንበት ነው። የሚቀር ግን አይደለም። የአማራ ክልል የሚቀር አይደለም። የትግራይ ክልል የሚቀር አይደለም። ሊሆን አይችልም። የትግራይ ህዝብ የአማራ ህዝብ ቀርቶ ምክክር ተካሄደ ማለት ጨዋታ ነው፣ ቀልድ ነው። እንደዚህ አይነት የቀልድ ስራ ለመስራት አይደለም የመጣ ነው። የኢትዮጵያ ህዝብ ሁሉ የሚሳተፍበት ሂደት እንዲሆን ነው።
በአማራ ክልል 268 ወረዳዎች መኖራቸውን ያስታወሱት ዋና ኮሚሽነሩ ባለሙያዎቹን አሰልጥነው ለማሰማራት ቢወጥኑም በክልሉ ያለው የሰላምና ጸጥታ ሁኔታ ለስራቸው እንቅፋት ሆኗል። ይህ ሁኔታ እስኪስተካከልም በቀሪ 10 ክልሎችና ሁለት ከተማ መስተዳደሮች ስራዎችን እያከናወኑ ለመቆየት መገደዳቸውን አመልክተዋል።
የአማራ ክልል ቀደም ብዬ ተናግሬ ያለሁ ተባባሪዎችን ወደ 220 ወይ 30 ገደማ ተባባሪዎችን አሰልጥነናል። ነገር ግን dialogue ን ለማካሄድ ሙሉ በሙሉ እንኳን ባይሆን አንጻራዊ ሰላም ያስፈልጋል። ለምን የወረዳ ተወካዮች በሰላም ወደ መሀል መጥተው በሰላም መመለስ መቻል አለባቸው። በሰላም የወረዳቸውን አጀንዳ ወደ ክልል ይዘው መጥተው ያንን አጠናቀው ወደ ሀገራዊ ምክክር ጉባኤው በሰላም መጥተው የአካባቢውን ብቻ ሳይሆን ሀገራዊ ፋይዳ ያለውን አጀንዳ ላይ ተወያይተው ወደ መግባባት መደረስ አለበት። ስለዚህ እነኚህ ነገሮች እንግዲህ በጣም አስፈላጊዎች ናቸውና እንግዲህ እዛ ላይ ነው ያለነው።
ዋና ኮሚሽነሩ የተሳታፊ ልየታ በ10 ክልሎችና በሁለት ከተማ መስተዳደሮች መጠናቀቁንም አክለዋል። ኮሚሽነሩ በአዲስ አበባ ከተማ አስተዳደር ከ119 ወረዳዎች ከተውጣጡ ማህበረሰቦችና ተቋማት በድምሩ ከ2000 የማህበረሰብ ክፍል ተወካዮች የተሰበሰቡ አጀንዳዎችን ማግኘቱን ዋና ኮሚሽነሩ አስታውቀዋል።
እንደምታስታውሱት በአዲስ አበባ ላይ የአጀንዳ ስብሰባን አካሂደናል። በአዲስ አበባ ውስጥ ከ119 ወረዳዎች የተውጣጡ ተሳታፊዎች፣ የተመረጡ ተሳታፊዎች በሚገኙበት፣ እንዲሁም በአዲስ አበባ ደረጃ በላይ በአመራር ደረጃና በአዲስ አበባ የተመዘገቡ የተለያዩ ተቋማት በተሳተፉበት 2000 ከሚሆኑ ተሳታፊዎች አጀንዳዎች ተሰብስበው የተሰበሰቡ አጀንዳዎች ወደ ምክር ቤቱ መጥተዋል።
በተመሳሳይ ይኸው የአጀንዳ ማሰባሰብ ሂደት በቀጣይ ቀናት በአራት ክልሎች ማለትም በቤንሻንጉል ጉሙዝ፣ በጋምቤላ፣ በድሬዳዋና በሀረሪ የኮሚሽኑ ባለሙያዎችና ኮሚሽነሮች በሚገኙበት ለማካሄድ እንቅስቃሴ መጀመሩንም አስታውቀዋል።
በመጀመሪያዎቹ አራት ክልሎች በቤኒሻንጉል ጉሙዝ፣ በጋምቤላ፣ በድሬዳዋና በሀረር ደግሞ ተመሳሳይ የአጀንዳ ስብሰባዎች በአንድ ጊዜ ሁሉም አብዛኞቹ ኮሚሽነሮቻችንና ኤክስፐርቶቻችን በሚገኙበት ይካሄዳል።
ዋና ኮሚሽነሩ በእነዚህ በተጠቀሱት ክልሎች የአጀንዳ ማሰባሰብ ሂደቱ ለመዘግየቱ በክልልና አገር አቀፍ ፈተናዎችና በየአካባቢዎቹ ያለው ተለዋዋጭ የአየር ሁኔታ መሆኑንም እንደ ምክንያት አስቀምጠዋል። ይሁን እንጂ የአየር ሁኔታቸው አመቺ በሆኑ ክልሎች እስከ ነሐሴ 30 ቀን 2016 ዓ.ም ድረስ በአብዛኛው ክልል የአጀንዳ ማሰባሰብ ሂደቱን ለማጠናቀቅ ኮሚሽኑ ማቀዱንም አስታውቀዋል። በአፋርና ተመሳሳይ የአየር ሁኔታ ባለባቸው አካባቢዎች ደግሞ የሙቀት ሁኔታው በሚቀንስባቸው ከጥቅምት እስከ ህዳር ባሉት ወቅቶች የአጀንዳ ማሰባሰብ ሂደቱን ለማካሄድ መታቀዱንም ኮሚሽኑ ገልጿል። የታጠቁ ኃይሎችና በማረሚያ ቤት የሚገኙ የህብረተሰብ ክፍሎችን በተደጋጋሚ ለውይይት ጥሪ ማቅረባቸውን አስታውሰው በድጋሚ አሁንም በሩ ክፍት ነው ሲሉ አስታውቀዋል። በመጨረሻም ዋና ኮሚሽነሩ በውጭ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳቸውን በሚመቻቸው የመልእክት መላኪያ አማራጮች ለኮሚሽኑ ማስቀመጥ እንደሚችሉ ጥሪ አቅርበዋል።
ፍርድ ቤቱ በነ ዮሐንስ ቧያለው የክስ መዝገብ ብይን ለመስጠት ለሐምሌ 15 ቀን 2016 ዓ.ም ቀጠሮ መስጠቱን የተከሳሾቹ ጠበቃ ለአሻም ተናገሩ። ዛሬ ባስቻለው ችሎት የቀረቡት ተከሳሾች ከሰብአዊ መብቶች አያያዝ ሁኔታ ጋር በተያያዘም አቤቱታቸውን አሰምተዋል። አዲስ እንግዳ ሰው።
የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና ጸረ ሽብር ጉዳዮች ችሎት የእነ ዮሐንስ ቧያለው የክስ መዝገብ ላይ ብይን ለመስጠት ለዛሬ ሐምሌ 10 ቀን 2016 ዓ.ም ቀጠሮ ሰጥቶ ነበርም። ከተከሳሾቹ ጠበቆች አንደኛው የሆኑት ሰለሞን ገዛኸኝ ዛሬ ስላስቻለው ችሎት ጭብጥ ለአሻም አስረድተዋታል።
የአቃቤ ሕግን በአቃቤ ሕግ ክስ ላይ ተከሳሾቹ የክስ መቃወም ብይን ለመጠባበቅ የተቀጠረው በእርግጥም የዛሬ ሳምንት በፊት በነበረው ቀጠሮ በዚህ በክስ መቃወሚያው ላይ ብይን አልደረሰልንም በሚል ነበረ እና ለዛሬ የተቀጠረው። ሆኖም ፍርድ ቤቱ ብይኑን ያልጨረሰበት አንድ ጉዳይ ብቻ እንደቀረው ነው ለተከሳሾቹ ያሳሰቡ። ይሄ ምንድን ነው? ክስ መቃወሚያው አንዱ የአቶ ዮሐንስ ቧያለው የፌዴሬሽን ምክር ቤት አባል ያለመከሰስ መብት አልተነሳም። የተነሳው የክልል ምክር ቤት የአማራ ክልል ምክር ቤት አባል ስለመሆናቸው ያ immunity ነው የተነሳው እንጂ የፌዴሬሽን ምክር ቤት አባል ነኝ ያም ክስ ሳይነሳ ነው የተከሰስኩት የሚል አንዱ የክስ መቃወሚያ ነበረ። ሆኖም ፍርድ ቤቱ በዚህ ላይ በተመለከተ አቃቤ ሕግ በሰጠው መልስ ላይ የተከበሩ አቶ ዮሐንስ ቧያለው የፌዴሬሽን ምክር ቤት ቢሆኑም ከፌዴሬሽን ምክር ቤት አባልነት ተነስተው በቦታቸው የተተኩ ስለመሆኑ በማለት በመልሱ ላይ ሰጥተዋል። ሆኖም ግን በመልሱ ላይ ያንን ቢሰጥም የአቶ ዮሐንስ ቧያለው ፌዴሬሽን ምክር ቤት አባል ስለመነሳቱ የተያያዘ ሰነድ የለም፣ የተያያዘ ማስረጃ የለም። አቃቤ ሕግ ግን ተነስተዋል፣ ተተክቷል ነው ያለው። ስለዚህ ተጨማሪ ማስረጃ ስለሚያስፈልግ የአቶ ዮሐንስ ቧያለው ከፌዴሬሽን ምክር ቤት አባላት ስለመነሳታቸውና ቦታ ስለመተካታቸው ከፌዴሬሽን ምክር ቤት እንዲሁም ከምርጫ ቦርድ መልስ ለመጠባበቅ በማለት ነው የተቀጠረው።
አቃቤ ሕግ ዮሐንስ ቧያለው ከፌዴሬሽን ምክር ቤት አባልነታቸው ስለመነሳታቸውና በምትካቸውም ሌላ ሰው ስለመኖሩ ያቀረበው ማስረጃ ያልቀረበበት መሆኑን ተከትሎ ፍርድ ቤቱ ብይን ለመስጠት አለመቻሉን አሳውቆ ተለዋጭ ቀጠሮ ሰጥቷል ያሉት ጠበቃ ሰለሞን፣ ተከሳሽ ዮሐንስ ቧያለውና ክርስቲያን ታደለ አቃቢ ሕግ ማስረጃውን አስደግፎ አለማቅረቡ ውሳኔውን ያጓትታል በሚል ቅሬታቸውን ስለማሰማታቸው ገልጸዋል።
በችሎት ግን እነ አቶ ዮሐንስ ቧያለው እነ አቶ ክርስቲያን ታደለም ስለ ፍትህ መዘግየት ተናግረዋል። የፌዴሬሽን ምክር ቤት አባልነቴ ይታወቃል። ስለዛ ጉዳይ የተነሳ ስለመሆኑ ማስረዳት ያለበት ማስረጃ ማቅረብ ያለበት አቃቤ ሕግ ሆኖ እያለ ለምንድን ነው እንደዚህ የሚደረገው? ይሄ እንትኑን ሊያዘገይብን ይችላል። የውሳኔው የፍትህ አሰጣጡን ሊያዘገይብን ስለሚችል ይህንን አቃቤ ሕግ ነው ማቅረብ የነበረበት የሚል ነበር ያቀረቡት። ዞሮ ዞሮ ግን ፍርድ ቤቱ ይህንን ለመጠባበቅ ለሰኞ ተቀጥሯል።
ዛሬ ባስቻለው ችሎት የተገኙት ሌሎች ተከሳሾችም በማረሚያ ቤት የሰብአዊ መብት ጥሰቶች ተፈጽመውብናል ሲሉ በችሎቱ ቅሬታቸውን ማሰማታቸውን ጠበቃው ጨምረው ገልጸዋል።
ዘውዱ ጋዜጠኛ አባይ ዘውዱ በተለይ በማረሚያ ቤት በኩል የደረሰበትን የሰብአዊ ጥሰት አመልክቷል። ከዛ ውስጥም አንዱ በስም በመጥቀስ ያው ስሙን እንኳን ባልጠቅሰውም እዚህ ላይ ኢንስፔክተር የሚባል ሰው ካለሁበት እስር ቤት በመምጣት ትንኮሳ እየፈጸመብን ነው በማንነታችን፣ እንዲሁም የኔን ብርድ ልብስ በማተልተልና በመቅደድ ትንኮሳ እየፈጸመብን ነው እና ይህን ጉዳይ በተመለከተ ማረሚያ ቤቱ ፍርድ ቤቱ አስፈላጊውን ትዕዛዝ እንዲሰጥልን። ሌላው ደግሞ ከእንትን ጋር ያነሳው አባይና ሌሎቹ ያነሱት ይሄ በሕክምና ጋር በተያያዘ የፍርድ ቤት ትዕዛዝ አልተከበረም፣ ይከበርልን። ከዚያም በተጨማሪ ደግሞ አምስተኛ ተከሳሽ ናቸው። እሳቸው ያነሱት ምንድን ነው? ኢሰብአዊ በሆነ ሁኔታ ነው የሚበረብሩ። በየክፍላችን እየመጡ ልብሳችንን አስወልቀው ፓንታችንን የውስጥ ሱሪያችንን ሁሉ አስወልቀው ነው ብርበራ የሚያደርጉት። ይሄ ኢሰብአዊ የሆነ ክብርን የሚያዋርድ ነው የሚል ያነሱት።
በተመሳሳይ ተከሳሽ ጋዜጠኛ አባይ ዘውዱ አምቦ አካባቢ ቤተሰቦቻቸው በሕይወት የሌሉ እሳቸው የሚንከባከቧቸው አራት ህጻናት መኖራቸውን አንስተው ፍርድ ቤቱ ከዚህ ቀደም ባሳለፈው ውሳኔ በሳምንት አንድ ጊዜ መጥተው እንዲያዩቸው ቢፈቅድም ማረሚያ ቤቱ እየፈጸመ አይደለም ሲሉ አቤቱታ ማቅረባቸውን ጠበቃው ተናግረዋል። ጉዳዩን የሚመለከቱት ጠበቆች ተጠርጣሪዎች የሚገኙበት የቂሊንጦ ማረሚያ ቤት በተደጋጋሚ የፍርድ ቤት ውሳኔን ተግባራዊ እያደረገ አይደለም በሚል ማረሚያ ቤቱ በጉዳዩ ላይ ቀርቦ እንዲያስረዳና ተገቢውን የእርምት እርምጃ እንዲወስድ ጠይቀን ፍርድ ቤቱ ውሳኔውን ተቀብሎ አሳልፏል ብለዋል። በዚህም ዮሐንስ ቧያሌው ከፌዴሬሽን ምክር ቤት አባልነት መነሳት አቃቤ ሕግ መግለጹን ተከትሎ ፍርድ ቤቱ ለአቃቤ ሕግ በጉዳዩ ላይ ማስረጃውን እንዲያያይዝ ለሰኞ ሐምሌ 15 ቀን 2016 ዓመተ ምህረት ቀጠሮ ሰጥቷል። በአማራ ክልል ከ2015 ዓመተ ምህረት መገባደጃ ጀምሮ የተከሰተውን በትጥቅ የታገዘ ግጭት ተከትሎ ሐምሌ 28 ቀን የሚኒስተሮች ምክር ቤት ባካሄደው መደበኛ ስብሰባ የአስቸኳይ ጊዜ አዋጅ ማውጣቱን ተከትሎ ተጠርጥረው ከታሰሩት መካከል የአማራ ክልል ምክር ቤትና የፌዴሬሽን ምክር ቤት አባሉ ዮሐንስ ቧያለው፣ የሕዝብ እንደራሴዎች ምክር ቤት አባል ክርስቲያን ታደለና ከአዲስ አበባ ምክር ቤት ደግሞ ዶክተር ካሳ ተሻገር ይጠቀሳሉ።
የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የፌዴራል መንግስትና ህወሓት የፕሪቶሪያ የዘላቂ ግጭት ማቆም ስምምነትን ለመተግበር ቁርጠኛ ናቸው ሲሉ ተናገሩ። ምስጢረ ስላሴ ታምራት የአምባሳደሩን ንግግር መነሻ በማድረግ የአማራና ትግራይ ክልል የስራ ኃላፊዎችን ለማነጋገር ሙከራ አድርጋለች።
ባለፈው ሳምንት የፕሪቶሪያውን የዘላቂ ግጭት ማቆም ስምምነት ሂደቶች ለመገምገም ለሁለተኛ ጊዜ በተዘጋጀው ስብሰባ ላይ የተገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በትናንትናው ዕለት ከአሜሪካ ድምጽ እንግሊዝኛ ክፍል ጋር አጭር ቃለ ምልልስ አድርገዋል። በዚሁ ቆይታቸው ኢትዮጵያ ለሰላምና እርቅ እየጨመረ የመጣ ቀናኢነት አላት ብለዋል። ኢትዮጵያ ወደ ትክክለኛው አቅጣጫ እየተጓዘች ነው ያሉት ሀመር የትግራይ ክልል ጊዜያዊ አስተዳደርም ሆነ ህዝባዊ ወያነ ሀርነት ትግራይ ወይንም ህወሀት እንዲሁም የፌዴራሉ መንግስት የፕሪቶሪያው የዘላቂ ግጭት ማቆም ስምምነት ሙሉ በሙሉ እንዲተገበር እጅግ ቁርጠኞች ናቸው ሲሉም አሞካሽተዋል። ተፈናቃዮች ወደ ቀያቸው መመለስ ጀምረዋል። በትግራይ ያለው የሰብአዊ መብቶች ጥሰትም ተአምራዊ በሚባል ሁኔታ ቀንሷል ያሉት ሀመር በአማራና ኦሮሚያ ክልሎች አሁንም ድረስ የቀጠለ ግጭት ግን እንዳለ አልሸሸጉም። አሜሪካም እነዚህ ግጭቶችን በተመለከተ ማንኛውንም የሰላም እርምጃ ትደግፋለች ብለዋል። በትግራይ ክልል ያለውን የምግብ ዋስትና አለመረጋገጥ እንዲሁም የአማራና ኦሮሚያ ክልሎች ላይ ያለውን ግጭት በተመለከተ በነበረኝ ጉብኝት የነበሩ መሻሻሎችን ተመልክቻለሁ። የተፈናቃዮችን ወደ ቀያቸው መመለስ ማየቴ እጅግ አስደስቶኛልም ሲሉ ለዜና ምንጩ ተናግረዋል። ይህንን ያሉት ሀመር የትጥቅ ማስፈታት እንዲሁም የመልሶ ማቋቋም ሂደቶች ቀጣይ የትኩረት ነጥቦቻችን ናቸው ሲሉም ተደምጠዋል። በጥቅምት ወር 2015 ዓመተ ምህረት የጦር መሳሪያ ላንቃዎች ጸጥ ብለዋል። አሁን በትግራይ ክልል የሚሰማ የመሳሪያ ድምጽ የለም ያሉት ልዩ መልእክተኛው ህወሓትም ሆነ የትግራይ ክልል ጊዜያዊ አስተዳደር እንዲሁም የፌዴራሉ መንግስት ለስምምነቱ መፈጸም እጅግ ቁርጠኛ መሆናቸውን ያሳያልን ብለዋል። አሻም የማይክ ሀመርን መልእክት መነሻ በማድረግ የአማራና የትግራይ ክልል ተዋሳኝ ስፍራ የስራ ኃላፊዎችን ለማነጋገር ሞክራለች። የአላማጣ ከተማ ዋና አስተዳዳሪ የሆኑት ሙሉጌታ አስማማው እንደተባለው ባለድርሻ አካላቱ ለፕሪቶሪያው የዘላቂ ግጭት ማቆም ስምምነት መፈጸም ቁርጠኛ ሆነው አልተገኙም ሲሉ የአምባሳደሩ ንግግር ይተቻሉ። አሁንም ድረስ አላማጣን በበላይነት እየመራ የሚገኘው የትግራይ ክልል ጊዜያዊ አስተዳደር ነው ሲሉም ለአሻም ነግረዋታል። የትግራይ ክልል ጊዜያዊ አስተዳደር በዛሬው ዕለት ተፈናቃዮችን ወደ አላማጣ እመልሳለሁ በማለት ዝግጅቱን ማጠናቀቁን የገለጹት ሙሉጌታ፣ ነገር ግን የእርሳቸው አስተዳደር ይመለሳሉ የተባሉት አካላት ተፈናቃዮች ሳይሆኑ ታጣቂዎች ናቸው ብሎ እንደሚያምንም ገልጸዋል።
ማን ነው በስነ ስርዓት እየሰራ ነው ያለው? ምን በስነ ስርዓት ይሰራል? የትግራይ መንግስት አይደል በበላይነት እየመራ ያለው? አሁን ተፈናቃይ ዛሬ ቀን ሊያስገቡ ነው። የራያ ማህበረሰብ ገለልተኛ አድርገህ ነው አሁን ተፈናቃይ ሊያስገባ ሽሉ ጉድ። አሁን ተፈናቃይ ሳይሆን እየገባ ያለው ደግሞ TDF ነው እያስገባ ያለው። አዎ፣ ወደ ራያ አላማጣ ዛሬ ለማስገባት ስራ ላይ ነው ያለው።
የአላማጣ ከተማ አስተዳደር በዚህ እርምጃ ላይ ያለው አቋም ምንድን ነው በሚል ከአሻም በኩል ለቀረበላቸው ጥያቄም አስተዳዳሪው ከአላማጣ ተፈናቅለው ወጥተው የነበሩ ተፈናቃዮች በሙሉ ወደ አላማጣ ተመልሰው መጨረሳቸውን ገልጸዋል። ነገር ግን ከዚህ ቀደም ከተፈናቃዮች ጋር ተቀላቅለው ገብተዋል ያሏቸው የታጠቁ ኃይሎች አሁንም ድረስ ትጥቅ ሳይፈቱ በአላማጣ እንደሚገኙም ተናግረዋል። ይህም የፕሪቶሪያውን ስምምነት የሚጥስ እንጂ የሚያከብር እንዳልሆነ አስረድተዋል። የፌዴራል መንግስቱ ለቦታው ትክክለኛና ገለልተኛ ናቸው ብሎ ያስቀመጣቸው አካላት ይህ እንዲደረግ ፈቅደዋል ሲሉም ወንጅለዋል። አሁናዊ የአላማጣን የሰላም ሁኔታ በተመለከተ አስተዳዳሪው አሁንም ዝርፊያና ግድያዎች አሉ ሲሉ አብራርተዋል።
ራያ ላይ አሁን ሰላም አይደለም ያለው። አፈና አለ፣ ድብደባ አለ፣ ዘረፋዎች አሉ፣ መግደልም አለ፣ ግድያም አለ፣ የስነ ልቦና ጫና ማሳደርም አለ። ኑሮን እረፍት የሚያሳጡ ንግግሮችም አሉና ከዚህ አኳያ ማህበረሰቡ ስቃይ ላይ ነው ያለው።
አሻም በማይክ ሀመር መልእክትና በአላማጣ ዋና አስተዳዳሪ ምላሽ ላይ ተጨማሪ ማብራሪያ ለማግኘት ለትግራይ ክልል ጊዜያዊ አስተዳደር የህዝብ ግንኙነት ኃላፊ፣ ለህወሀት የህዝብ ግንኙነት ኃላፊ፣ ለፌዴራሉ መንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትርና ለሁለት ሚኒስትር ዴኤታዎች ተደጋጋሚ የስልክ ጥሪንና አጭር የጽሁፍ መልእክት ብትልክም አስተያየታቸውን ማግኘት አልተቻለም። የክልሉና የፌዴራሉ መንግስት የስራ ኃላፊዎች ምላሽ በሰጡበት አፍታ አሻም ታስተናግዳለች።
በአማራ ክልል የተለያዩ አካባቢዎች በመንግስት የጸጥታ አካላት የሚፈጸሙ ዝርፊያና እገታዎች ተበራክተው መቀጠላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። እንደ ነዋሪዎቹ ገለጻ ምንም እንኳን በክልሉ የተወሰኑ አካባቢዎች ለወራት ተዘግቶ የነበረው የኢንተርኔት አገልግሎት ቢለቀቅም ስልክ ይዘን ከታየን ይወሰድብናል፣ መጠቀም አንችልም ብለዋል። የአዊ ዞን ሰላምና ጸጥታ መምሪያ ኃላፊ ክሱን ውድቅ አድርገዋል። አዲስ እንግዳ ሰው።
በአማራ ክልል አንድ ዓመት ለተጠጋ ጊዜ እየተካሄደ በሚገኘውና አሁንም በቀጠለው የመንግስት የጸጥታ ኃይሎችና የፋኖ ኃይሎች በትጥቅ የታገዘ ግጭት ሰዎች መደበኛ እንቅስቃሴ ለማድረግ መቸገራቸውን አሻም ያነጋገረቻቸው ነዋሪዎች ገልጸዋል። በክልሉ ቀወት፣ ፍኖተ ሰላም፣ አዊ ዞን የሚገኙትና ስማቸው ለደህንነታቸው ሲባል እንዲገለጽ ያልፈቀዱ ቅሬታ አቅራቢዎች በመንግስት የጸጥታ ኃይሎች ይደርስብናል ያሉት የሰብአዊ መብት ጥሰቶችን ዘርዝረዋል።
እንኳን መነገድ አሁን መኖር ራሱ ግራ ያጋባው ነው። ሱቅ ላይ እቃ ምናምን አስቀምጦ የሚነግድ ነጋዴ የለም። አሁን ሱቅ ምናምን በረንዳ ያለው ሰው አሁን ሌላ ቦታ እያስቀመጠ፣ ስጉር የሆነ ቦታ እያስቀመጠ sample እያወጣን ያችን እያሳየን እየመጣን ነው።
ያው ሱቃችን ሁሉ ተዘርፎብናል። ጸጉር ቤት የሚሰራ አንድ ጓዳችን እሱም እዛው ሱቅና ጸጉር ቤት እየሰራ እንትን የሚል ነበር። እሱንም ገለውታል። ስንት ሽማግሌዎችና አሮጊቶችን እንዳለ ሴት ሳይቀር የ8 ወር ነፍሰ ጡር ሴት ገለዋል። ደግሞ ጨለማን ተገን አድርገው ነው እየመጡ እንትን እያሉን ያለ። ተሳቀን አሁን ሚስቶቻችን እንኳን ልጆቻችን እንዳይኖሩ በጣም ተሰቃይተን ያለንን።
ቡሬ በጣም እኔ ከሌላ ቦታ አይቼዋለሁ። አድማ በትን ሚሊሻና ፖሊስ፣ በተለይ አድማ በትና ሚሊሻ እኔ ይለያል ማለት ከተማዋ ላይ እነሱ ናቸው ያሉ። በተአምር ለደቂቃ ከሰከንድ ውጭ አታወሪም።
አትይኝ ይሉና ይደበድቡሻል። በየእንትኑ ውጣ ምናምን ብሎ ያንገራግሩሻል።
በተለይም ከአዊ ዞን ቲሊሊ ወረዳ ቅሬታቸውን ያሰሙት የአካባቢው ነዋሪ እንደሚሉት በተጠናቀቀው የሰኔ ወር የመንግስት የጸጥታ ኃይሎች ፈጽመውታል ያሉትን አስገንዝበዋል።
ፋኖዎች እያሉ እነሱ ጋር ገጥመው መዋጋት እናንትን ማለት ሲያቅታቸው በጨለማ መጥተው በተኛንበት ብዙ ማህበረሰብ ነው የጨፈጨፉብን። ሱቃችን ተዘርፋን። መሳቢያ ውስጥ ያስቀመጥነው ብር ባንክ እዛ አካባቢ ከተማ ላይ ባንክ የለም። አጠራቅመን እቃ ማምጣት ስንሄድ ነው እንትን እና በየሁሉም ሱቅ እየገቡ በየምግብ ቤቶች ሳይቀር ነው ብርም የወሰዱት። ምግብ ቢራ ከሚገርምሽ የሚጠጣ ቢራ እየሰበሩና መጠጣት ሲያቅታቸው እየሰበሩት ነው።
በዚህ መሰሉ ድርጊት ዘረፋና እገታ መኖሩን የገለጹት የክልሉ የተለያዩ አካባቢ ነዋሪዎች በተለይም ባለፉት ጥቂት ቀናት በክልሉ ለወራት ተዘግቶ የነበረው የኢንተርኔት አገልግሎት የተከፈተ ቢሆንም የእጅ ስልካቸው በጸጥታ ኃይሎች እየተወሰደ በመሆኑ ለመጠቀም አዳጋች ሆኗል። ስንጠይቅም የሚሰጠን ምላሽ ዛቻና ማስፈራሪያ ነው ይላሉ።
የትም ቦታ ፑል ቤትም በዩ፣ ግሮሰሪም በዩ፣ ኬላ ላይም በዩ በሆነ አጋጣሚ ከአድማ በትን ሚሊሻና ፖሊስ ካገኘሽ በቀጥታ smart ስልኮች ላይ አሁን በተለይ ሹር የሚደረግ smart ስልክ የሚባለው ላይ የለ 20,000 ብር ገዝተሽ ከቤተሰብ አስቸግረሽ በጋሽጠሽ ከፋሽጠሽ ገዢውን ስልክ በይፋ በገሃድ በቃ ለምን እናንተ እኛ ለምን keyboard ስልክ እንይዛለን እናንተ touch ይዛችሁ እያሉ እየሰረቁ ነው። ፎቶ ይዛችኋል የፋኖን እያሉ እያሳበቡ ቪዲዮ ይዛችኋል እያሉ በቃ normally አሁን ላይ ከተማ ፍኖተ ሰላም ውስጥ ላይ ስልክ ይዘሽ መንቀሳቀስ። በተለይ አሁንማ data በርቷል። Data ስለበራ አንድ ፎቶ ከታየብሽ ስለምትሰረቂ የትኛውም ሰው አሁን ከተማ ውጭ ሆኖ የሚጠቀም ሰው የለም። ቤት ቁጭ ካልሆነ።
ስልካችን ሁሉ ወስደዋል። ስልካችን ወስደው ሁሉ ስልካችን ላይ ደውለን እባካችሁ ስልካችን እንኳን መልሱልን፣ የስራ ስልክ ነው፣ እንደዚህ ነው፣ ለምን ብር ወሰዳችሁብን ምናምን ስንል ወደ 40 ምናምን ንጹሐን ነው አፍሰው ይዘው ሄደው ያሰሩ።
ድርጊቱ ከማሳዘን አልፎ ያሳፍራል የሚሉት ነዋሪዎቹ ከሚፈጸመው ዝርፊያ ባሻገር እገታዎች መበራከታቸውን በዚህም ከፍተኛ ቁጥር ያለው ገንዘብ እንደሚጠየቅ ገልጸው የመንግስት የጸጥታ አካላትም በዚህ ውስጥ ተሳትፎ እንዳላቸው ተናግረዋል።
እነዛን ሰዎችም ብር እየተቀበሉ ይሄን ያክል ብር አምጣና ትወጣለህ፣ መሳሪያ ግድ አምጣ፣ መሳሪያ የለኝም፣ እንደዚህ እንደዚህ ነው፣ ሾፌር ነኝ የምሰራ ወይም ሱቅ ነው የምሰራ ወይም እንደዚህ እንደዚህ ብሎ ይነግራል። ብር ተቀብሎ ነው እየለቀቁ ያለ። የገንዘብ ማካበቻ ነው እንትን እያደረጉ ያለ። በፋኖ ስም መስለው ደግሞ ማበትንና ሚኒሻ ሁኖ አገው አካባቢ ወደ ግምጃ ቤት አካባቢ አሁንም ደግሞ አንድ ሰው አፍኖ 130,000 ብር ካላመጣ አትለቀቅም ተብሎ አሁንም እየተሰቃየ ያለበት ጊዜ ነው ያለ።
በትክክል ነው። ግምጃ ቤት አካባቢ ላይ በአብዛኛው የሚዘርፉ በፋኖ ስም አድርገው የሚዘርፉ አድማ በትንና ሚኒሻ ነው የሚዘርፈው ያለ ማለት ነው። ስለዚህ በዛ አካባቢ ፋኖ የሚባልም የለም፣ ይታወቃል አካባቢው።
ሕግ እናስከብራለን ብለው ያሰቡት አድማ በትና ፖሊስ ይብሳል፣ ቂም በቀል ናቸው።
የአዊ ዞን አስተዳደር ሰላምና ጸጥታ መምሪያ ኃላፊ ጌታቸው ቢሻው በሰጡት ምላሽ በክልሉ ባለው የሰላም ሁኔታና ከአጎራባች አካባቢዎች ይነሳሉ ባሏቸው ችግሮች እንደዚህ አይነት ወንጀሎች ሊበራከቱ እንደሚችል ይጠበቃል ብለዋል። አክለውም እኛም ችግሩን ለመቅረፍ ከሚመለከተው ካሉት አካል ጋር በጋራ እየሰራን ነው። ነገር ግን በመንግስት የጸጥታ ኃይሎች ተፈጽሟል የተባለው ድርጊት ሐሰት ነው ሲሉ ውድቅ አድርገዋል።
በዚህ እርግጠኛ አይደለሁም። የመንግስት አካል ሆኖ ግለሰቦች ላይ እንደዚህ አይነት ነገር የበደለ የኛ ታጣቂ ወይም ደግሞ የመንግስት ሚሊሻ፣ አድማ መከላከል፣ ፖሊስ ካለ አቤቱታ አቅራቢዎች እኛ ጋር ድረስ በመድረስ ጉዳያቸውን ማቅረብ ይችላሉ። እስካሁን ድረስ የተደረገ ነገር በይፋ የለም። ምናልባት ይህንን እንደ ብሔረሰብ አስተዳደር ካሉት አካባቢዎች በጣም የተሻለ በህግ በማስከበር የተሻለ አካባቢ ነው። በነገራችን ላይ የመንግስት መዋቅር እንዲህ አይነት በደል እየፈጸመብን ነው የሚለው ነገር ካለ ምናልባት እኔ እስከማስተዳድረው እኔ እስከማውቀው ድረስ እንደዚህ አይነት ጥቆማዎች በእኔ ዘንድ መጥተው አያውቁም። ያሉት ነገሮችን በደንብ ማየት ይቻላል። ጥቆማ መድረስ ቢችሉ በጣም ደስ ይለኛል እንደዚህ አይነት ነገሮች።
በአካባቢው የሚኖሩ በንግድ ስራ ላይ የተሰማሩ ዜጎች መስራት ተቸግረናል ማለታቸውንም ይህን ያህል በአካባቢው ለመስራት የሚያስቸግር ሁኔታ አላየንም ሲሉ መንግስታቸውን ተከላክለዋል።
በኢትዮጵያ መደበኛ ባልሆነ የትምህርት ስርዓት አማካኝነት የተፋጠነ የትምህርት ፕሮግራም ቢጀመርም መንግስት ማስቀጠል እንዳልቻለ ተገለጸ። መደበኛ በሆነው የመማር ማስተማር ሂደት ውስጥ ጊዜ ያለፈባቸውን ልጆች ለማስተማር የተጀመረውን የተፋጠነ የትምህርት ፕሮግራም በመንግስት በጀት ማስቀጠል እንዳልተቻለ የጌዲዮ ዞን ትምህርት መምሪያ ኃላፊ ዘማች ክፍሌ ተናግረዋል። መሰረት ነቃ።
በኢትዮጵያ የትምህርት ስርዓቱን ከሚፈትኑ ተጠቃሽ ነጥቦች መካከል ድህነት አንዱ ሲሆን በተለይ በርካታ ህጻናት የትምህርት ጊዜያቸው እንደሚያልፍባቸው የሚናገሩት ጥናቶች የሚጠቁሙት መንግስታዊ ያልሆኑ ተቋማት ሪፖርቶች በርካቶች ናቸው። ሆኖም የትምህርት ጊዜያቸው ያለፈባቸውን ህጻናት ለማስተማር በሚል የተፋጠነ የትምህርት ስርዓት መደበኛ ባልሆነው የትምህርት ፕሮግራም ውስጥ በማካተት የመማር ማስተማሩ ሂደት የተጀመረ ሲሆን ይኸው ሂደት ከተጀመረባቸው የሀገሪቷ ክልሎች መካከል ደቡብ ኢትዮጵያ ክልል ይጠቀሳል። አሻም በደቡብ ኢትዮጵያ ክልል ጌዲዮ ዞን በመገኘት የዞኑን ትምህርት መምሪያ ኃላፊ በዚሁ ጉዳይ ያነጋገረች ሲሆን የዞን ትምህርት መምሪያ ኃላፊ ዘማች ክፍሌ ፕሮግራሙ ምንም እንኳን በርካታ ህጻናትን የረዳ የትምህርት ፕሮግራም ቢሆንም መንግስት ብቻውን ማካሄድ እንዳልቻለ ገልጸዋል። መንግስት እንደ መንግስት ይኸውን የተፋጠነ የትምህርት ስርዓት ለብቻው ማካሄድ ያልቻለበትን አብይ ምክንያት የሚያብራሩት የመምሪያ ኃላፊው የትምህርት ስርዓቱ በተፈጥሮው በርካታ ግብአቶችን የሚሻ በመሆኑ ነው ብለዋል።
ከኢኮኖሚያዊ ችግሮችን በመነሳት የመደበኛ የመማር እድል ጊዜ ያለፈባቸው ተማሪዎች አሉ። በዚህም ደረጃ በሀገር ደረጃ አዲስ ፕሮግራም መደበኛ ባልሆነ የትምህርት ስርዓት ውስጥ የተፋጠነ ትምህርት ፕሮግራም ተጀምሯል። መንግስት በራሱ የተፋጠነ ፕሮግራም በብዛት ተግባር ውስጥ መግባት አልተቻለም። ምክንያቱም የተፋጠነ ትምህርት የተሻለ የተለየ አቅርቦት፣ የግብዓት አቅርቦት፣ የመምህር አቅርቦት የሚፈልግ በመሆኑ ይህን በመንግስት ደረጃ ማሳካት አልተቻለም።
ኃላፊው በተለይ በዞናቸው የተፋጠነ የትምህርት ስርዓቱ ትግበራ ላይ እንደሚገኝ ገልጠው አብራርተው ተናግረዋል። ይኸው የተፋጠነ የትምህርት ስርዓት በዞኑ ሶስት ወረዳዎች ውስጥ በሚገኙ 24 የሚሆኑ ቀበሌዎች እንደሚከናወን አስቀድመው በርካታ ተጨባጭ ለውጥ አይተንበታል ብለዋል። የዞን ትምህርት መምሪያ ኃላፊው በማከልም የትምህርት ስርዓቱ የሚያነጣጥረው 8ና 9 ዓመት የሆናቸው ህጻናት ላይ ሲሆን ህጻናቱ በተለያዩ ማህበራዊና ምጣኔ ሀብታዊ ግድፈት የተነሳ ከእኩዮቻቸው አንጻር በትምህርት ወደ ኋላ በቀሩት ላይ ስለመሆኑ ተናግረዋል። በመሆኑም በአንድ ዓመት የትምህርት ዘመን ውስጥ የ3 ዓመት ትምህርት ማስተማር መቻል ስለመሆኑ እንዲህ አብራርተዋል።
በእነዚህ በሶስት ወረዳዎች 24 ቀበሌያት ውስጥ ተለይቶ ይሄ ትምህርት እየተሰጠ ነው ያለው። ይሄ ትምህርት ሲሰጥም አብዛኛ የተማሪዎች መጠነ ማቋረጥና በተለያዩ ማህበራዊ ኢኮኖሚያዊ ችግሮች ከትምህርት ኋላ የቀሩ ህጻናትን፣ ልጆችን በተለይም ከ9 እስከ 10 ዓመት እድሜ ሆኖ ነገር ግን የትምህርት ገበታ ላይ ያልገቡ ተማሪዎችን ከእኩዮቻቸው ጋር እንዲደርሱ በሶስት ሴሚስተር በአንድ ዓመት ጊዜ ውስጥ በጣም condensed የሆነ የመማሪያ ማስተማሪያ ስርዓት ተዘጋጅቶላቸው በአመቱ መጨረሻ የሶስት አመት ትምህርትን ጨርሶ አራተኛ ክፍል በ next year እንዲገቡ የማድረግ ስራ ነው። በዚህም ደረጃ በዞናችን ባሉት በ24 ቀበሌያት She Thrives እየደገፈ
የተለያዩ መንግስታዊ ያልሆኑ ተቋማት ሲሉ የሚጠሯቸው ግብረሰናይ ድርጅቶች ዞኑ ባዘጋጃቸው የመማሪያ ክፍሎች በራሳቸው መምህራን ለትምህርቱ በሚያስፈልጉ ቁሳቁሶች የመማር ማስተማር ስራው ሲከናወን መቆየቱንም ተናግረዋል። በተለይ ተቋማቱ የመማሪያ መጽሐፍቱን በአካባቢው ቋንቋ እንዲዘጋጅ በማድረግ በኩል በርካታ ስራዎችን መስራት መቻላቸውን ኃላፊው አክለው ተናግረዋል። በዚሁም በተጠናቀቀው የትምህርት ዘመን ውስጥ ብቻ ከ400 የሚልቁ ተማሪዎች የዚሁ የተፋጠነ የትምህርት ስርዓት ተጠቃሚ ሆነው ማጠናቀቃቸውን አብራርተው ገልጠዋል። ተማሪዎቹ ከአሁን ቀደም በመደበኛው የትምህርት ስርዓት ውስጥ መካተትና ከኩዮቻቸው እኩል መማር ያልቻሉት በተለይ በቤተሰብ የገቢ ምንጭ ውስንነት መሆኑን አስታውሰው የሚናገሩት የመምሪያ ኃላፊው ተማሪዎቹ አራተኛ ክፍል በሚመዘገቡበት ጊዜ የአስፈላጊ የትምህርት ወጪዎቻቸው ይሸፈናሉ ብለዋል። በመሆኑም ይኸው ተግባር በርካታ የተባበረ ክንድ የሚሻ በመሆኑ በመንግስት ትከሻ ብቻ ማከናወን አዳጋች መሆኑን የጌዲዮ ዞን ትምህርት መምሪያ ኃላፊ የሆኑት ዘማች ክፍሌ ካሻም ቲቪ ጋር በነበራቸው ቆይታ ገልጸዋል።
አብራችሁን ስለሆናችሁ እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎቹን ለማሳለፍ ሳምሶን ገድሉ እየጠበቀን ነው። ወደዚያው እናምራ።
አመሰግናለሁኝ ኃይለ ገብርኤል። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና የቢዝነስ ዘገባዎች ከብሔራዊ ባንክ ባገኘነው የውጭ ሀገራት ገንዘቦች የምንዛሬ ተመን እንጀምራለን። ዛሬ በሁሉም የኢትዮጵያ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ43 ሳንቲም ሲገዛ በ58 ብር ከ58 ሳንቲም ሲሸጥ ውሏል። ፓውንድ ስተርሊንግ በ71 ብር ከ12 ሳንቲም ሲገዛ በ72 ብር ከ55 ሳንቲም ሲሸጥ ውሏል። ዩሮ በ62 ብር ከ60 ሳንቲም ሲገዛ በ63 ብር ከ83 ሳንቲም ተሽጧል። የሳውዲ ሪያል በ13 ብር ከ85 ሳንቲም ሲገዛ በ14 ብር ከ13 ሳንቲም ተሽጧል። የተባበሩት አረብ ኤሚሬትስ ድርሃም በ14 ብር ከ15 ሳንቲም ሲገዛ በ14 ብር ከ43 ሳንቲም ተሽጧል። የቻይና ዩዋን በ7 ብር ከ15 ሳንቲም ሲገዛ በ7 ብር ከ29 ሳንቲም ሲሸጥ መዋሉን ከብሔራዊ ባንክ ያገኘነው መረጃ ያመለክታል። በዝርዝሩ ወደምንመለከተው የምጣኔ ሀብትና ቢዝነስ ዘገባችን ስንሻገር ብሔራዊ ባንክ ሆቴሎችና የኢትዮጵያ አየር መንገድ የውጭ ዜጎች በውጭ ምንዛሬ እንዲጠቀሙ ያወጣው ሕግ ከውጭ ምንዛሬ እጥረት አንጻር ጠቃሚ መሆኑ ተመላከተ። ከዚህ በተጨማሪም በጥቁር ገበያ አማካኝነት ይወጣ የነበረውን የውጭ ምንዛሬ እንደሚቀንስ አሻም ያናገራቸው ሁለት ባለሙያዎች ተናግረዋል። ቴዎድሮስ ፍቅሩ።
የኢትዮጵያ ብሔራዊ ባንክ ሆቴሎችና የኢትዮጵያ አየር መንገድ የውጭ ዜጎችን በውጭ ምንዛሪ እንዲያስተናግዱ በሚል ከዚህ በፊት ያወጣውን ሕግ እንዲተገበር በአዲስ መልክ መግለጹ ተሰምቷል። የምጣኔ ሀብት ባለሙያው ቆስጠንጢኖስ በርሄ ተስፋ ይህንን አዲስ አሰራር ተከትሎ በሀገሪቱ ውስጥ የውጭ ምንዛሪ እጥረት እንዳለ ገልጸው የምንዛሪ ክፍተቱን መሙላት ለመንግስት ጠቀሜታ እንዳለው ለአሻም አስረድተዋታል።
የውጭ ምንዛሪ ለማግኘት ብቻ ሳይሆን አሁን የውጭ ዜጎች መጥተው እዚህ ያላቸውን የውጭ ምንዛሪ በጥቁር ገበያ መንዝረው የሚከፍሉ ከሆነ የጥቁር ገበያን ያባብሰዋል። ሀገሪቱን ማግኘት የሚገባህን ጥቅም አታገኝም። እና አሁን የውጭ የጥቁር ገበያው ወደ በእጥፍ ያደገበት ነው ያለው፣ ከ100 በላይ ነው እና ባንክ የሚሰጠው 50 ብር ነው። ስለዚህ እነሱ የውጭ ገበያውን በጣም ያስፋፉታል። በሁለተኛ ደረጃ ደግሞ መንግስት የሚገባውን ዶላር አያገኝም። ምክንያቱም የውጭ ምንዛሬው በተለያየ መንገድ ከኢትዮጵያ ውጭ ነው የሚሄደው ከዚህ በኋላ እና ብሔራዊ ባንክ የሚገባበት ወይ ደግሞ ሌሎች የንግድ ባንኮች ውስጥ የሚገባበት መንገድ የለም።
ሌላኛው የምጣኔ ሀብት ባለሙያ ሲሳይ ክፍሌ በበኩላቸው አገልግሎቶቹና ምርቶቹ በኢትዮጵያ ላይ በመመረታቸው ጥሬ ዕቃ ከዚህ መገኘታቸው ሊያሟግት ቢችልም ይህ በኢትዮጵያውያን ላይ የሚያመጣው ተጽዕኖ እንደሌለ ይገልጻሉ።
የኢትዮጵያ እነዚህ ሆቴሎች ወይንም አየር መንገድ በዶላር ለውጭ ተገልጋይ በዶላር ንግድ ጀመረ። ይሄ impact አለው ወይ? እኛ ጋር ምንም impact የለውም። Honestly ምንድነው impact ኡ? እነዛ ሰዎች በርትተው የውጭ ምንዛሪ ካገኙ well and good፣ ደንበኞቻቸው መጥተው ከገዟቸው፣ በዛ ዋጋ ከተገበያዩቸው፣ ነገ የኢትዮጵያን አየር መንገድ ወደ ሌላ የማይሄዱባቸው ከሆነ በራሳቸው ይሄዱ።
ቆስጠንጢኖስ በርሄ ተስፋ ካለው የውጭ ምንዛሬ እጥረት አንጻር ከጉባኤ ወይም ኮንፈረንስ ቱሪዝም ጋር በተያያዘ ሊገኝ የሚችለውን ገቢ በጥቁር ገበያ የሚወጣበት እድል ከመኖሩ አንጻር ይህን ሊቀይረው እንደሚችል እንዲሁም ሆቴሎች ይህንን መፈጸም እንዳለባቸው አመላክተዋል።
እነዚህ ሰዎች አሁን ለዚህ ስብሰባ በሚመጡበት ጊዜ በየመንገዱ እየመነዘሩ የሚከፍሉ ከሆነ ዶላሩ ባንክ ውስጥም አይገባም፣ ሰዎች እጅ ነው የሚቀረው ማለት ነው። እነዚህ የጥቁር ገበያ ነጋዴዎች በሁለተኛ ደረጃ ደግሞ ከፍተኛ ገንዘብ ነው። ከ3.5 ቢሊዮን ዶላር በላይ ነው በአመት የሚገባው በእንደዚህ አይነት መንገድ በኮንፈረንስ ቱሪዝም። ለመንግስት ትልቅ እንደምታ ያለው ነገር ስለሆነ ትክክለኛ ነገር ነው። ይህንን ሆቴሎች በተለይ ይህንን በዚህ መንገድ መቀበል አለባቸው የሚባለው ያመቻቻል ብዬ ነው የማስበው። ይሄ የውጭ ምንዛሬ ጉዳይ በአንዱ የንግድ ሚዛናችንን ሊያስተካክል የሚችል ነገር የቱሪዝም ገቢ ነው።
ሲሳይ ክፍሌ ብሔራዊ ባንክ ያለውን የውጭ ምንዛሬ እጥረት ለመቅረፍ የሀገር ውስጥ ምርት ዋጋዎች በሚስተካከሉበት ሁኔታ ላይ መስራት እንዳለበት ምክረ ሀሳብ አቅርበዋል።
ባይሆን አሁን የማላዳምጠው መሆንም የሌለበት National Bank devalue ያደርጋል የሚለው ዝም ብሎ የቁራ አይነት ጩኸት ከሚጮህ ነገሮችን እየተስተካከለ local market ኡን micro ውን ሰውን stabilize እያደረገ supply ኡን እያበዛ ሸቀጦቹ በሙሉ አሁን ቴክስታይሉም በቴክስታይል ምግብ ላይ ያሉትን ነገሮች ከገበሬው ጋር በማገናኘት ከውጭ የሚመጡትን እቃዎች substitute በማድረግ ከውጭ ከሚመጣ በ local በማስገደድ አስፈላጊ እኮ ነው። በቃ ኢትዮጵያ ውስጥ የሚገኙ ሸቀጦች ካሉ በኢትዮጵያ ዋጋ እንዲገበያዩ የኢትዮጵያ ምርት እንዲገዙ በማድረግ ዶላሩን መቆጣጠር። ይሄ ደግሞ በተቆጣጠረ ቁጥር macro ን በዛው መጠን እየተስተካከለ ይሄዳል። ምክንያቱም የሰው እድገት ከዛ እየጨመረ ይሄዳል። የቤቶችን ዋጋ መቆጣጠር ከተቻለ።
ብሔራዊ ባንክ ከዚህ አስቀድሞ ባለፈው ሳምንት የገንዘብ ፖሊሲ ማዕቀፍን በገዢው ማሞ ምህረቱ በኩል ይፋ ማድረጉ ይታወሳል።
ከውጭ ወዳገኘናቸው የምጣኔ ሀብትና ቢዝነስ ዘገባዎቻችን ስንሻገር የተባበሩት አረብ ኤሜሬትስ በናይጄሪያ ላይ የጣለችውን የቪዛ እገዳ አነሳች። የተባበሩት አረብ ኤሜሬትስ በናይጄሪያ ላይ እንደ አውሮፓውያን አቆጣጠር በ2022 የጣለችውንና ለ21 ወራት የዘለቀውን የቪዛ እገዳ ማንሳቷ ተሰምቷል። የናይጄሪያ የማስታወቂያ ሚኒስተር መሐመድ ኢድሪስ እንዳሉት የተባበሩት አረብ ኤሜሬትስ ከጥቅምት 2022 ጀምሮ ጥላው የነበረውን እገዳ ማንሳት የቻለችው በሁለቱ መንግስታት መካከል የጋራ ተጠቃሚነት ከተደረገ በኋላ ነው ብለዋል። እንደርሳቸው ከሆነ ወደ ተባበሩት አረብ ኤሚሬትስ የሚሄዱ ናይጄሪያውያን ዜጎች ማክበር ያለባቸውንም ሕጎችም ጠቅሰዋል። ተጓዦች ማንነታቸውን የሚያረጋግጡ ሰነዶችንና የጉዞ ታሪኮችን የሚያሳዩ ሰነዶችን እንዲያቀርቡ ይጠበቅባቸዋል ብለው በኤሚሬትስ መንግስት መሰረት እድሜያቸው 13 እና ከዚያ በታች ለሆኑ አመልካቾች የተለየ ሂደት እንደሚኖርም አመላክተዋል። ኤሚሬትስ በ2022 መጨረሻ ላይ ወደ ናይጄሪያ የሚደረገውን የበረራ አገልግሎት ያቋረጠችና የቪዛ እገዳ ያወጣችው በ10 ሚሊዮን የሚቆጠር ዶላር ገቢ ናይጄሪያ ለኤሚሬትስ ባለመክፈሏ እንደነበር አፍሪካን ኒውስ ጨምሮ ዘግቧል። የባንግላዴሽ መንግስት መስሪያ ቤቶች የሚቀጥሯቸውን ሰራተኞች ኮታ ዝቅ ማድረጉን ተከትሎም በተነሳ አመፅ። ኃይለ ገብርኤል ለዕለቱ ያዝኳቸው የምጣኔ ሀብትና ቢዝነስ ዘገባዎች እነዚህን ይመስሉ ነበር።
ለዕለቱ የያዝናቸው ዜናዎችን ከማጠናቀቃችን በፊት ርዕሰ ጉዳዮችን በድጋሚ እናስታውሳችሁ። በትግራይ ክልል ስራውን ለመጀመር የፕሪቶሪያው የዘላቂ ግጭት ማስቆም ስምምነት ትግበራን እየጠበቀ መሆኑን የሀገራዊ ምክክር ኮሚሽን አስታወቀ። ፍርድ ቤቱ በነ ዮሐንስ ቧያለው የክስ መዝገብ ብይን ለመስጠት ለሐምሌ 15 ቀን 2016 ዓ.ም ቀጠሮ መስጠቱን የተከሳሾች ጠበቃ ለአሻም ተናገሩ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የፌዴራሉ መንግስትና ህወሓት የፕሪቶሪያ የዘላቂ ግጭት ማቆም ስምምነትን ለመተግበር ቁርጠኛ ናቸው ሲሉ ተናገሩ። በአማራ ክልል የተለያዩ አካባቢዎች በመንግስት የጸጥታ አካላት የሚፈጸሙ ዝርፊያና እገታዎች ተበራክተው መቀጠላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። ከውጭ እስራኤል ለ9 ወራት በቀጠለው ጦርነት ትልቅ ሚና ተጫውቷል ያለችውን የሐማስ አመራር መግደሏን አስታወቀች። ለዛሬ ረቡዕ ሐምሌ 10 ቀን 2016 ዓ.ም የያዝናቸው ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።